እኮ ያለበት ሁኔታ አውቃለሁ፣ ሁላችንም እናውቃለን። ግን በዚህ ልክ እንደዚህ መሆን ደግሞ አይጠበቅብንም።
ቪዲዮ ላይ ይወራል።
ያ ይወራል። ቤተሰቦች ጋር እነሱስ ነገር ያውቁት የለ እንዴ? ኧረ በእግዚአብሔር እኔ ደስ ብሎኛል ስላገኘኋችሁ ማርያምን። ግን አንተ ጓደኛ አይደለክም እንዴ ደግሞ ነው እንደዚህ እስከሚሆን ዝም ብለህ የምታየው? እስኪ ምን ለማለት ፈልገህ ነው? አይደለም እንዴ? እና እንደዚህ ደግሞ አታያቸው ራሱ ይህ ደህና ነው፣ ይህ ሰውዬ ደህና ነው። ራሱን ዙራ social media ላይ ቀዝቅዘሃል። የለህም social media።
ወደ ራስህ ተመለስ፣ ወደ ድሮ ማንነት ተመለስ። እንግዲህ ከእሱ አንደበት ከመጣ ደግሞ ከሌላ ሰው የሚመጣ ታየው ከባድ።
አዎ። ስለዚህ ራስክን ተንከባከብ፣ ራስክን ጠብቅ። እንደ ድሮ ወደ ስራ ወደ social media ተመለስ። ማርያምን serious እየቀለድኩ አይደለም።
ራስ ተመለስና ስራ
እሷንም አግኝቼ አዋራታለሁ ብያለሁ። ደውዬላታለሁ፣ አገኛታለሁ።
እኮ
ማስተካከል የምንችለው ነገር ካለ ምናልባት ነገሮች አስተካክዬ ብመለስ ደስ ይለኛል። ማርያምን እጆ አይመስልም?
ነቃ ነቃ ልበል፣ ነቃ ልበል።
ነቃ ነቃ እስኪ ነቃ ደንገጥ በል፣ ነቃ ደንገጥ።
ነቃ ደንገጥ።
ነቃ ደንገጥ ነው የሚባለው እና ብቻ
እንደዚህ አትክዝ።
ናው እንደዚህ አትሁን። ያለው ነገር ሁላችንም ላይ የሚደርስ ነገር ነው። አንተ ጋር ብቻ የሚደርስ ነገር አይደለም። አዎ ማርያምን ሁላችንም ጋር የሚመጣ ነገር ነው።
ማለት
እንደዚህ አይነት relationship ላይ እንደዚህ መጋጨት ምናምን ምናምን ሁሉም ሰው ጋር ይፈጠራል። ህይወት ላይ እንደዚህ እንደዚህ አይነት ነገር ይፈጠራል። እኔ ቶፊቅን ለመምከር በቃ ሞቀኝ ሞቀኝ ሞቀኝ። እኔ ነኝ ቶፊቅን እየመከርኩ ያለው ጆ። አንተም ተከዝክ እንዴ? አንተ ብዙ እሱም ተክዟል። አንተ ህይወት ላይ የተፈጠረ ነገር አለ?
ኧረ እኔ ደስተኛ ነኝ አልሐምዱሊላህ። እግዚአብሔር ይመስገን።
አይ አይ አልቆርጣትማ፣ ስለማትቆረጥ እኮ ነው ችግር እኮ እሱ ነው።
ቢያንስ ድሮ ቪዲዮ ስትሰሩ ምናምን እብደታችሁ ነበረ የማየው እና ስታገኛት
እብደታችን ራሱ እኮ በጣም ማርያምን
ህፃን እንደሆነ ማመር ትፈልጊያለሽ?
በጣም ደስተኛ ሆኖ
እንትናችን ነው፣ ተፈጥሯችን ነው ትላለህ።
መተሻል አላልክም። እንግዳ ነው። እንግዳ ሲመጣ ቤት እንትን ይባላል አይደል?
ቤቱ ሊወስደኝ አልቻለም።
በቃ ቤት ልውሰድሽ። ቅድም ከጆ ቤት ወስጃት ነበር።
ቤት እንሂድ?
አሳይቻታለሁ።
ቤተሰቦች ግን አንድ መናገር የምፈልገው ነገር ይሄ ልጅ ከትካዜ አውጡት።
እሺ።
በጣም እየተከዘ ነው ሰሞኑን።
አዎ፣ ብቻ አውቃለሁ ማድረግ
በቃ ከሆነ ጊዜ በኋላ ያዩበት አይደለም። ቤተሰቦች በደንብ አድርጋችሁ Treat አድርጉት።
Treat አድርጉት።
እኛ እየመከርነውም ጥሩ አልሆነም።
እወዳቸዋለሁ።
ስለዚህ treat አድርጉት። ከፍቶታል፣ ደብሮታል።
አዎ አሞናል። እኔና ደጀኔ ቸግሮናል የሚባለው ሰውዬ እሱ እንኳን የት ነው ደርሶ አንተ እዚህ አሞሃል።
አንቺ ልጅ ዛሬ ምንድን ነገረኛ ለመሆን ነው የመጣችው?
አይደለም ማርያም እና ቤተሰቦቼ ብቻ ቀጣይ ሌላ ታሪክ ሰርቼ እንደምመጣላችሁ ተስፋ አደርጋለሁ በሌላ ቪዲዮ።
ግቡ ወደ ውስጥ እየተባ
ጉድ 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 አለ። በዚሁ አጋጣሚ የማንም ልክ ምቅም የሰው ልክ አያውቅም ይባላል። የቶፊቅ ጓደኛ ምን እንዳለ ሰምታችኋል። በቅድሚያ ሰላም አለይኩም ረህመቱላሂ ወበረካቱ። ይህን ቪዲዮ share፣ like እያደረጋቸው ለብዙ ሰው እንዲደርስልኝ እፈልጋለሁ ማለት ነው። በተለይ አንዳንድ ጓደኛ መስለው ለእኛ ጠላቶች አሉ ማለት ነው። ለእኛ ጠላቶች አሉ። አሁን የቶፊቅ ጓደኛ አስባችሁታል? Just ሶፊ ስለሄደሽ የሚያረገው ራሱ አረካት ማለት ነው። ከምር የሆነ አማርኛ ልናገር ነበር ግን ብዙ ሰው አስቀይማለሁ። እና ማሪና ደግሞ ምንድነው ያለችው? Just የከሁሉም ሰው አንቺ ባልሽን ተለያይተሽ እንደመጣሽ፣ የቶፊቅን ህይወት እንደበጠበጥሽ፣ ምን እንዳልሽ እኛ በደንብ ጠንቅቀን እናውቃለን ማለት ነው። አንቺ ሳትናገር፣ ምክንያቱም የነበረሽን የበፊቱ ቪዲዮ ሁሉ ምን አስደበቀሽ? አንቺ ትዳርሽን ፈትተሽ የሰውን ትዳር ለማበጣበጥ የመጣሽ ልጅ ነሽ። የነበረውን የበፊቱን ቪዲዮ ሁሉ አጥፍተሸዋል ወይም ቪዲዮውን ዘግተሸዋል ማለት ነው። አሁን ሁለት ቪዲዮ ብቻ ናት ያለችው ማለት ነው። ያጀማ ዘግተዋለች። በቃ ሁለት ቪዲዮ እና በቃ ምናምን ነው ያለው። ገባችሁ አይደል? ከባሏ ጋር ተለያይታ ልጇን ለሀያቷ ሰጥታ ወደ አዲስ አበባ እንደመጣች፣ ቤት ተከራይታ እየተቀመጠች እንደሆነ፣ እሱም ደግሞ ሶፊን ያባረራት በዚህ ምክንያት እንደሆነ ቀስ እያሉ መረጃ እየወጣ ነው። ቀስ እያለ ማለት ነው። ምክንያቱም የ50,000 ብሩ ባለቤት ማናት ማለት ነው? እች ማሪና ናት ማለት ነው። 50,000 ብር ክፈሉ፣ 50,000 ብር እከፍላችኋለሁ የሶፊን ስም አጥፉ ያለችው ማሪና ናት። ቀስ እያለ ጉድና ጅራት ከኋላ ይመጣል ይባላል ማለት ነው።
አስባችሁታል? ሶፊ ያለቀሰችውን እንባ ኢንሻአላህ አንቺን የሚያስለቅስሽ። ምክንያቱም ምን ችግር አለው? ዛቱ ስትናገር ራሱ በቃ እኛ ምናምን ምናምን እያለች ነው እንትን የምትል ማለት ነው የምትናገረው። በመጀመሪያ ደረጃ እንግዲህ ይሄ በዚሁ አጋጣሚ ልጁ የእሱም ሊሆን ይችላል አይታወቅም። በሁለተኛ ደረጃ ደግሞ አንዳንድ ልጆች ደግሞ ምን እያላችሁ ነው? ባሏ ሽማግሌ ነው። ባሏ ሽማግሌ አይደለም። አንዳንዴ እውነት እናውራ። ባሏ ሽማግሌ አይደለም፣ ወጣት ነው። እኩያዎች ናቸው። ግን የቶፊቅ ፍቅር ስላሸነፋት ባሷም ትዳሯን ፈትታ ቶፊቅንም ደግሞ ፍታ ብላ አስፈትታ ሶፊን እንደዛ አዋርዶ እንዲሰዳት አድርጋ ይኸው ገብታለች ማለት ነው። ለምን በሉ ምን እንዳለች ታውቃላችሁ? ብርቅ ነው እንዴ ምናምን አለች። በቃ የሆነ አናንቃ ማለት ነው። ገባችሁ አይደለ? ስለዚህ ብቻ እኔ ምን እንደምል እኔ አላቅም። ሴት ሆነሽ በሴት እንደዚህ ግፍና መከራ መስራት የለብሽም። ሁለተኛ ደግሞ ምን ችግር አለው? የሆነ አላ ንቀትሽ ንቀት አይደለም። አንቺ ሲጀምር ልታጣይ እንጂ ልታለያይ እንጂ ሰውን ለማስታረቅ እንደማትመጭ እንደዚሁ ሀረካትሽ፣ ፊትሽ፣ ሰውነትሽ ምናምን ያስታውቃል ማለት ነው። በቃ just ያስታውቃል አነጋገርሽ። ምክንያቱም ሌባ ላመሉ ዳቦ ይልሳል። አንቺ ትክክለኛ ጓደኛ ከሆንሽ የበፊቱሽም ቪዲዮ ሁሉ ለምን አጠፋሽው? ለምን እንዳይታይ ያረግሽው? አጥፍታው ሳይሆን እንዳይታይ ነው ያደረገሽው። የሚቆለፍ ነገር አለ፣ ይቆልፉታል፣ አይታይም በቃ ማለት ነው። ምክንያቱም አዲስ ህይወት፣ አዲስ life፣ አዲስ የቶፊቅ ፍቅር አላስቀምጥሽ ስላለ አንቺ እሱና አንቺን ለመገናኘት ብለሽ ነው የመጣሽው። እኔ ግርም የሚለኝ እንዲያው የእሷ እንባ ለአንቺ ይድረስሽ። ደግሞ አስታርቂያቸው ይሄዳሉ ትላለች። ያጀማ ልጇን ለሀያቷ ሰጥታ ከባሏ ጋር ተጣልታ እንደመጣሽ አንዳንድ መረጃዎች እየመጡ ነው ማለት ነው። ኢንሻአላህ በባሌ በቦሌ ብለን መረጃው እናመጣዋለን፣ ይወጣል ማለት ነው። ጉድና ጅራት ከበኋላ ይመጣል ይባላል። ይሄ ጓደኛው ደግሞ የጓደኛ እባብ፣ የጓደኛ ቅንቅናም፣ የጓደኛ ቅናታም ጢንዚዛ ማለት ነው። እናንተ ምናምን ሁለቱን ለማጃለስ ነው ይሄ ራሱ ማለት ነው። ማናቶ ይሄ ልጅ ራሱ X ያረኩበት የሚያውቀው ሚስጥር አለ ማለት ነው። አያችሁ፣ ለሶፊ ነው የማታውቀው እንጂ እነሱ just እንደሚያውቁ በደንብ ያስታውቅባቸዋል ማለት ነው። ገባችሁ አይደለ? በቃ እንደዚህ የሆነ እሱ ከምር እንደናንተ አይነት ወንድ ከማግባት እኔ እንዲያው ቁሜ ብቀር ይሻለኛል። ቁሜ ብቀር ማለት ነው። ገባችኋል? እማትረቡ ሽልጥልጥ ቅማላሞች ማለት ነው እናንተ ናችሁ። መቼም ይገባችኋል ብዬ አስባለሁ፣ አማርኛዬ ማለት ነው። ስለዚህ በዚሁ አጋጣሚ ልንገራችሁ፣ ማሪና ባሏን ትታ የመጣሹ አዲስ አበባ የልጅ ቶፊቅ ፍቅር አላስቀምጣት ስላለ ብቻ ነው። በባለፈው እሱ ከዛ ሄዶ ከሶፊ ጋር ስንት ተበጣቦጡ፣ አሁን ደግሞ ተመልሳ ባሏ አንቺ አትሆኝኝም አታስፈልግኝም ብሎ ሲያባራት ልጇን ለሀያቷ ሰጥታ መታለች። አንዳንድ ዩቲዩበሮች የራቁት ቪዲዮ ሁሉ እናወጣባቸዋለን እያሉ ነው ማለት ነው። ብዙ ብዙ መረጃ እየወጣ ነው። ግን እኔ ግርም የሚለኝ የንቀቷ ንቀት ምን ምናምን የሆነ በቃ ራሱ እንዴት እንደምታናንቅ ማለት ነው። አሁን አንቺ እንዲያው ምን ልበልሽ፣ ምን ልበልሽ ማለት ነው። ደንዝዛሃል ምናምን እንዴ በቃ ከሄደሽ ትሂዳ። ባለየ ባለየ ወልዶ ባለየ ያሳደግሽ። እሷ እኮ ስንት መጽዋት የከፈለችለት ትዳር ነው ስንት ማለት ነው። አንተም ዋጋህን ጠብቅ ጠብቅ ማለት ነው። አንተ ጢንዚዛ። እኔ ሲጀመር subscribe ም ራሱ አላረኩትም። ምክንያቱም አስመሳይ ብልጣብልጥ መሆኑን ከመጀመሪያው ጀምሮ አውቄያለሁ። ደንቆሮ ማለት ነው። ደደብ ደነዝ፣ የአንጥፎ ለማኝ ልጅ። አሁን አንተ ወንድ ነህ? ሽልጥልጥ የጥቅም ሰው ማለት ነው። ነገሩስ ቶፊቅ ይበልህ። ሶፊን ከፈታህ አንተ ገና እንደዚህ ብሎ መጨረሻ ጎዳና እንደምትወጣ እንደምጨልል እርግጠኛ ነኝ። ገባችሁ አይደለም? እንዴት አድርጎ በቃ አንቺ እናንተ እያላችሁ ምናምን የሆነ ሶፊ ታዲያ ሶፊ መታ ምን አደረገችው? አንተ ቦርኮ ማለት ነው አስመሳይ። እች አመዳም የሆነች አንዲት ቀይ ቀለም የተቀባሽ ሚስቴ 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 ጠብቅ ማለት ነው። አንተም ደግሞ ኢንሻአላህ የቶፊቅ ተራ ከአንተ ላይ ይደርሳል። ጠብቅ ማለት ነው። አዳም የማይደርስ መስሎሽ ከሆነ የምትሽለጠለጭ ይደርስሻል። ግን ቶፊቅ አሁንም ቢሆን ወደ ልቦና ተመለስና እችን ጢንዚዛ get out ብለህ ሌላ አግባ። እነዚህ በጎን ያሉ አንተ እነሱ ሊጠቀሙብህ እንጂ አንተ እየተጠቀምክባቸው አይደለም ነው ወይስ? አረ ቢስሚላ እንደው ይገርማል ማለት ነው። ንቀቷ ደግሞ እኮ እኔ እኮ ያናደደኝ ደግሞ እኮ ንቀቷ ማለት ነው። አንቺ ጢንዚዛ ንቀቷ ንቀት አይደለም።
ሰላም ነው። እሺ እባካችሁ።
ሰው ወደ ድስጣችሁ
አስመሳይ።
እና ብቻ ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስላል ማለት ነው። ስለዚህ ይህን ሰውዬም
የተዘፈዘፈ ፊት ልታወጪ ነው።
ያንተን of course ማየት አለባቸው፣ መታየት አለበት።
የተከዘ ነገር ስሚ፣ የተከዘ ነገር አለው። ከትዕግስቱ አውጥተሽ ጥሩ ነገር ላይ አድርሽ። በቃ እኔ ያለበት ሁኔታ በእኛ ተመክሮ አልተመለሰም። በቃ የሆነ የከፋው የደበረው ነገር አለበት ህይወቱ። ስለዚህ ያ ነገር መስተካከል መቻል
ታው እንደዚህ ነገር አታውሩ።
ለምንድን ነው የምናወራው?
ያየነውን ነገር ያየነውን ነገር ነው አይደለ?
ና በቃ
ስለዚህ
አይደለም አየከዋ ካሜራማን
ቤተሰቦች ያለውን ሁኔታ ስለምታውቁት ምንም ማለት አንችልም።
ግን ማርያምን ተጋግዘን ማስተካከል የምንችለው ነገር ካለ እናስተካክላለን።
እናስተካክለዋለን። አይታችሁታል። አለባበሱ ምኑ ያለበት ሁኔታ ጥሩ አይደለም።
እንደዚህ አልነበረም ቶፊቅ፣ ማርያምን እንደዚህ አልነበረም።
ምንም ያለ ዘናጭ የነበረ ልጅ ከምኔው እንደዚህ ተክዞ ትቶን ራሱ ሄደ።
ትቶን ሄደ እኮ።
ምንም ማድረግ አይቻልም።
በኢየሱስ ስም ብቻ ቤተሰቦቼ እናስተካክላለን፣ ለማስተካከል እንሞክራለን። ስላገኘኋችሁ ሁለታችሁንም ሁላችሁንም በጣም ደስ ብሎኛል። በሌላ ቪዲዮ ተመልሼ እስከምመጣላችሁ ድረስ bye። ማርያምን በጣም ደከመኝ። ጉንፋን plus ደግሞ ጉንፋኑ ሲደረብ ደግሞ በኢየሱስ ስም ቶፊቅ የስራህን ይስጥህ። ይህን ቪዲዮ ስታዩ መቼም ትስቅብኛል።
ማሪና ተለያይታ መጣ እያሉ አስታርቆ ትላለች እንዴ? እሷ አይደል እንዴ ህይወቷን የበጠበጠች?
ቤቱን አገኘሁት መሰለኝ። ፎቶ ያሳየውክ ቤት የትኛው ነው? የትኛው? ይሄኛው? Okay፣ ያኛው ቤት ከመኪናው ፊት ለፊት ያለው ቤት መሰለኝ። አግኝተነዋል። ይሄ ቤት ይሄ መሰለኝ። ያኛው ነው፣ ያኛው ነው። በቃ አገኘሁት፣ አገኘሁት፣ አገኘሁት ቤቱን። በስንት ድካምና ልፋት ነው ቤቱን ያገኘሁት። ማለት እንደዚህ ነው የምትቀበሉኝ? እንደዚህ ነው? አንተ አትደነግጥም ቢያንስ?
ማን አሳየሽ ሰፈሩ?
ማርያምን በጣም ነው የለፋሁት።